እንዴት አመሻችሁ? ሰላም ለእናንተ ይሁን። በክረምት በደንብ ለመሰብሰብ እድል አግኝታችኋል። መልካም ጊዜ ላይ የጌታን ፊት ለማየት፣ ቁጭም ለማለት፣ ጊዜም ለመውሰድ እንደዚህ ያለ በረከትም የለምና እየረዳችሁ ስለሆነ ለጌታ ምስጋናን፣ ጭብጨባን፣ እልልታን። የጌታን ሀሳብ ከፊልጵስዩስ ምዕራፍ 3 ላይ ተነስቼ አንዲት ቃል ላይ ቆሜ ነው የማቀርበው የጌታን ሀሳብ። እንዳው ዝም ብዬ አሰብኩና ጌታ ሆይ ርዕሷ የማካፍላትም የማተኩርባትም አንድ ቃል ናት። አንድ ቁጥር ውስጥ ያለች ቃል፣ አንድ ቃል ማለት ነው። እና አታንስም እና እንዴት ላርጋት ስለው እንደዛው አርገህ አቅርባት፣ እንደዛው አርገና እንድትረዝም አልሰቃይም። የጌታን ሀሳብ በዛ መንፈስ እናቀርባለን። ፊልጵስዩስ ምዕራፍ 3 እንዳው አስቸግራችሁ ይሆን? አብረን 11 ቁጥሮችን ብናነብ። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ያው እውነት ሲደገም ሰባኪ መሰቃየት የለበትም አይደል? ጉባኤው ያልሰማውን ቃል ለማቅረብ መሰቃየት የለበትም። ባለፈው እሁድ ተሰብኮ የነበረን ቃል ዛሬ የሚደገም እውነት ከሆነ ሰባኪው ተረጋግቶ መድገም አለበት። መሰለስም ከሆነ ቃል አጠረዊ አይባልም፣ እውነት ይደገማል። ጳውሎስ አሁን ይህን የሚጽፈው አይታክተኝም መልሼ ልጽፍላችሁ ሲል የነበረው ከዚህ በፊት የጻፈውን ነው መልሶ እንደገና የሚያስታውሳቸውና እውነት ቢደገም ደግ ነው። ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ ይልና ለመዘርዘር ይጥራል። በስምንተኛው ቀን የተገረዝሁ፣ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርሁ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርሁ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ። እስቲ ይህን ጉባኤ ላስቸግር፣ ከሁሉ ይልቅ ስለሚበልጥ በሉ አንዴ። ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስን አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራዬ እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። የማቀርብላችሁ የቃል ርዕስ ያለው ቢሆንልኝ፣ ቢሆንልኝ እቺው ናት ቃሏ። እግዚአብሔር ይባረክ። በጣም ደስ እያለኝ ነው ይህንን ቃል ማቀርብላችሁ። እንዴት አይነት ደግሞ ሞጋች ሞጋች ነው መልእክቱን ሳየው። ያው በቤተ ክርስቲያናችን የፊልጵስዩስን መልእክት ስናጠና ነበር እና ስናጠና እኔንም ጭምር ይታገለኝ ከነበረ መረዳት ወይም እውቀት አንዱ ይሄ ነው እና ለምን አብረን አንታገልም፣ አብረን ለምን አንደጋገፍም ብዬ ነው ይህንን ቃል ለእናንተ ይዤላችሁ እችን ቃል ለመልሼ ይዣት የመጣሁት።
ይህንን የጻፈው እንደምታውቁት ለፊልጵስዩስ አማንያን ራሱ plant ያደረጋት church ናች። በሐዋርያት ሥራ ምዕራፍ 16 ላይ የሚታወቅ ታሪክ ነው። ይሄ ጸሐፊው ጳውሎስ ሆኖ ግን ደግሞ ብዙ በአካል ሊያደርግላቸው ፍላጎት ቢኖረውም ግን እግዚአብሔር በእርሱ እንዲፈጸም የፈለገውን እየጨረሰ የነበረና በመስዋዕት በኩል አገልግሎቱን እየጨረሰ በወህኒ የነበረ ወይም ደግሞ በሮም እስር ሆኖ የተጻፈ መልእክት እንደሆነ ይታወቃል። አንዳንድ የመጽሐፍ ቅዱስ አስተማሪዎች ይህንን ደብዳቤ ኑዛዜ ይሉታል። የኑዛዜ ደብዳቤ ነው። ሰው ሊሞት ሲያጣጥር ይህንን ጻፉልኝ ብሎ እንደሚያጽፍ አይነት የመጨረሻ ህቅታው ነው ብለው ይህንንና ሁለተኛ ጢሞቴዎስን ለይተው ሲናገሩ በደንብ ታሪኩንም ደግሞ ስናጠና እንደዛ እንደሆነ እንረዳለን። የሚገርማችሁ ነገር በፊልጵስዩስ ቤተ ክርስቲያን ውስጥም የሆነውን ያነሳል። በዋናነት ደግሞ እሱን እያነሳ በተጓዳኝ ደግሞ በግል ሕይወቱ የሆነለትን ታሪክ በዚህ መጠን ዘርዝሮ አንድ ቦታ አጭቆ ያቀረበበት ብዙ ቦታ አታገኙም እና የቤተ ክርስቲያኗንም ሁኔታ እንደገና የእሱንም ሁኔታ ከዚህ በላይ ደግሞ ምናልባት ጋዜጠኛ interview እያደረገው አይነት ቢሆን ኖሮ ይሄንን ሰው በሮም እስር ቤት ምን ይሰማሃል አሁን ቢባል እየጨረሰ የነበረ፣ መጀመሪያ እንደምታውቁት እንደሚፈታ ያስብ ስለነበረ በፊተኛው ሙግቱ ወይም እስሩ እንደሚፈታ እያሰበ ነበር። በኋላ ግን እንደማይፈታ በታወቀ ጊዜ እና በዛው እንደሚቀር ወይም ደግሞ በዚያ ወደ ጌታ ሊሰበሰብ እንዳለ ባወቀ ጊዜ የተጠየቀ አይነት ጥያቄና አንድ ጋዜጠኛ መጥቶ እየጠየቀው ቢሆን ኖሮ የሚያወራውን ነው ልክ በ interview መልክ የቀረበ አይነት መልእክት ነው ይሄ። እንዳልኳችሁ በዚህ መጠን የግል ዝንባሌውን፣ የግል ልምምዱን፣ እንደገና የግል ናፍቆቱን በዚህ መጠን ሌላ ቦታ ላይ እንዲጽፉ አታገኙም። እና በጣም ተኮሳትረን መስማት ያለብን ይሄ ሰው በወህኒ ጫፍ ላይ ሆኖ ከጻፈው እኛ ወንበር ላይ ቁጭ ብለን በማስተዋል መስማት አያቅተንም። ጌታ ይርዳን። ምንድን ነው ናፍቆቱ? ምንድን ነው አሁን what's your dream ይባላል። ምንድን ነው? ወይ ደግሞ ስላሳለፍነው ህይወት ይጠየቃል አይደለም? ሰው ምን ተሰማ? ምን እያቀድክ ነው? ምንድን ነው እቅድህ አሁን የሚቀጥለው ዓመት ላይ? በዚህ ሰውነት እያለህ እና ምናልባት ደግሞ አሁን እየጨረስክ ነው፣ እንዳው regret ታደርጋለህ ስለ ትናንትናዎችህ ስላሳለፍካቸው ብሎ ይጠየቃል አይነት። እሱም በቂ መልስ አለው። በ interview መልክ ላቅርብላችሁ ብዬ ነው። እኔ የኋላዬን ምረሳ ሰው ነኝ። እንደገና አሁን ያስኩትንም ቢሆን እንዳልያስኩት ቆጥራለሁ። ይልቁኑ ወደፊቴ እጄን እዘረጋለሁ። ከያስኩት ይልቅ፣ ከደረስኩበት ይልቅ፣ ከነካሁት ይልቅ፣ ካየሁት ይልቅ፣ ዞሬ ካገለገልኩት ይልቅ፣ እግዚአብሔር በእኔ እጁን ገልጦ ከበራልኝና ታላላቅ ተአምሮቶች በእኔ ከሆኑ ይልቅ አሁንም ናፋቂ ነኝ ይላል። እንዴ፣ ይሄን ሁሉ አጥቢያ plant አድርገሃል። ምን ቀረህና ነው እንደገና የምትናፍቀው? አይ፣ ይልቁኑ ስለ ግል ሕይወቴ ልንገርሽ ወይም ልንገርህ ብሎ እንደሚተርክ አይነት ነው narrate የሚያደርገው። በኋላ ይተርካል ማለት ነው። ይገርምሻል ወይም ይገርምሃል፣ ያን ጋዜጠኛ እያወራው ነው። እኔ የግል ነገሬን ትንሽ ላውራ፣ ምንም አሁን መጨረሻ ላይ የደረስኩ ሰው ብሆንም ወይም ጠርዝ ላይ ያለው ሰው ብሆንም መነሻዬን ማውራት ፈልጋለሁ ይላል። እና ምን ነበር መነሻ አይነት ሲባል እኔ በጣም በዚህ ምድር ላይ በጣም ሰው የሚመካበት የነበረው ነገር እንዳለ ቢታወቅም እኔ ግን በጣም ከብዙዎቹ እምበልጥ የነበርኩና ብዙ የምመካበት የነበረኝ አይነት ሰው ነኝ ይላል። ምን አይነት ትምክት ነው ያለ አይነት ሲባል እኔ የምመካበት እንዴ አንደኛ ልንገርሽ ወይም ልንገርህ ጋዜጠኛውን ማለት እኔ የምመካበት ጉደኛ ሰው ነበርኩ። እንደ ማንኛውም ሰው እንዳውም አልነበርኩም። እኔ ብዙ ሰው ትቼ የመጣው ወይም ዋጋ ከፈልኩለት የሚለው ቢኖረውም እኔ ትቼ የመጣሁት ነገር ጉድ ነው ይላል። ከዛ መዘርዘር ይጀምራል። ምንድን ነው የሚዘረዝረው? አንደኛ ዕብራዊ ነኝ። እኔ እንደምታውቁት የተወለድኩት በኢየሩሳሌም ነው። ዕብራዊ ሰው ነኝ። አይሁዳዊ ሰው ነኝ እና የተከበረ ዜጋ ነኝ። ID ን ማሳየት እችላለሁ ከደረት ኪሱ identity card ኡን አውጥቶ እና ዋዛ ሰው አይደለሁም። አንዳንድ ጊዜ travel ስናደርግ የእኛን ፓስፖርት ቀዩን ሲያዩ አንዳንዶቹ ይጨንቃቸዋል እና በጣም proud የሚያደርጉ አሉ። አንዳንዶቹ በፓስፖርታቸው የሚኮሩ አሉ። ፓስፖርታቸው ፊት ለፊት ይዘው የሚወጡ አሉ። እና የእኔ ፓስፖርት እንደዛ ነው። ከፊት ያሰልፈኝ የነበረ ፓስፖርት የነበረኝ ነው። እሱ ብቻ እንዳይመስላችሁ ደግሞ ሌላም የምመካበት ነበረኝ። ምናልባት የእስራኤልን ታሪክ ሳታውቁ አትቀሩም። ስለ ብንያም ነገድ እኔ ስለ ነገዱ ብዙ ባላወራችሁም ብንያማዊ ነኝ። ምክንያቱም እግዚአብሔር ሕዝቡ ንጉሥ አንግስልን ሲል አንድ ንጉሥ እግዚአብሔር መረጠ። አህያ ፍለጋ ወጥቶ ቀብቶ የመለሰው በጣም ዘለግ ያለ የነበረ እና በጣም እግዚአብሔር የለየው ሰው ሳኦል የሚባል ብንያማዊ የመጀመሪያ የእስራኤል ንጉሥ ታስታውሳለህ? Do you remember? የዛ እኮ ጎሳ አባል ነኝ እኔ። እሱ ብቻ እንዳይመስላችሁ ከተወለድኩ በኋላ በዚህ ላይ ደግሞ የሕግን ትምህርት ጠንቅቄ ለመማር ራሴን ገማልያል እግር ስር ያስቀመጥኩ ሰው ነኝ። እና ደግሞ ስለ ሕግ እንኳን ብትጠይቁኝ በሕግ ስለሚገኝ ጽድቅ ያለ ነቀፋ ነበርኩ። ማንም እኔ ላይ እጁን መጠንቆል አይችልም ነበር። ምክንያቱም ሕጉ የጠየቀውን ሁሉ ለማድረግ እምጥርና የሕጉንም እውቀት ጠንቅቄ የማውቅ ፈሪሳዊ ነበርኩ። ዋዛ ሰው እንዳልመስል እንዲያው ዛሬ እንዲያው እስር ቤት ብታዩኝ እና ጠያቂ ያጣው ሳህን እየቋጠረ የሚያመጣ እንኳን ባይኖር፣ ፍርድ ቤት እንኳን ቆሜ እስረኛ ማን ነው በዛ ባንኮኒው ላይ ሙግት ላይ ቀርቤ ታስሬ እስር ቤት ስቀርብ ካሁን አሁን የሚያቀኝ ሰው አለ ብዬ ከጎኔ የሚቆም ሰው ሳይ፣ ከጎኔ የሚቆም ሰው ባታዩ እንዲህ አይነት ሰው እንዳልነበርኩ፣ ድሮ በጣም ብዙ ሰው ይከተለኝ ብዙ ሰው ይሰማኝ የነበርኩ አይነት ሰው ነኝ። እሺ ሌላ ምን ልጨምርልሽ? ስንት ነገር አወራው። ፈሪሳዊነቴን አወራው፣ ብንያማዊነቴን፣ እስራኤላዊ መሆኔን፣ በሕግ ስለሚገኝ ጽድቅ፣ እንደገና ደግሞ ፈሪሳዊ መሆኔን፣ ምን ቀረኝ? ይሄ ሁሉ ሰው ዛሬ ድረስ የሚመካበት ነው። እኔም ትምክት የነበረኝ ሰው፣ እጅግ በጣም አስደማሚ የነበርኩ ሰው፣ በየሄድኩበት ሰው ቁጭ ብድግ የሚልልኝ፣ አገር አቋራጭ እየሄድኩኝ የእስራኤልን መንግስትና የካህናቱን ስራ እየሰራው አገር አቋራጭ እየሄድኩ መብት የነበረኝ እስራኤላውያንን እያሰርኩ መልስ የነበረና በጣም influential እና famous ነበርኩ። ከዚህ በፊት ተናግሬ ነበር በሐዋርያት ሥራ ምዕራፍ 26 ላይ። ምናልባት ሲተረክ አልሰማችሁ ይሆን እንዴ ስለ እኔ ታሪክ? እኔ እኮ ታላቁም ታናሹም በኢየሩሳሌም ሁሉ ሰው ሁሉ ያቀኝ ነበር ብሎ በሐዋርያት ሥራ ምዕራፍ 26 ቁጥር 3 ላይ ተጽፏል። ታዋቂ ነበርኩ። እና ምን ልትለን የፈለግከው? እና ላለው አንድ ነገር ወደ ህይወቴ መጣ ይላል። የኔም ስብከት ይሄ ነው። እና የኔ ስብከት የኔ መልእክት ይሄ ነው። ምንድን ነው? እነዚህ ሁሉ ትምክህቶች የነበሩ አለ። እንዳውም በዚህ ትምክህት ምክንያት ብዙ እሱ ጊዜ አጃቢ ነበረኝ፣ ሰይፍና ጎመድ ጭምር የያዙ licensed የሆኑ ከፍርድ ቤት ይሁን ከካህናት አለቆች ወረቀት ያላቸው ህጋዊ ሰው ነበርኩ። በአጃቢ የምወጣ የምገባ ሰው ነበርኩ። እና አንድ ቀን ግን ወደ ደማስቆ ስገባ አስሬ እነዚህ የቀደመ ይሁዲነትን የተዉትን ሰዎች አስሬ ወደ ኢየሩሳሌም አምጥቼ አስፈርጄ ላስገድል፣ ሐዋርያት ሥራ ምዕራፍ 9 ቁጥር 1። ዋዛ ሰው አልነበርኩም። እንኳን ወንዱን ሴቱን ጭምር ጸጉር እየጎተትኩ በወህኒ አቆም የነበርኩ ነበርኩ። እንዳውም አናንያ የሚባል አንድ በጸሎት የተጋ ሰው ይጠይቁት ከፈለጋችሁ እሱን ይላል። እንዴ ስለ ራሴ መስክሬ ነበርኩ። ፊልጵ ለጢሞቴዎስ ስጽፍለት ደብዳቤውን ስለ ማንነቴ ስነግረው እኔ አስቀድሞ ተሳዳቢ አንገላች ነበርኩ። አንገላች ማለት እንደሱ ብቻ እንዳይመስላችሁ። ምን እዛው ሐዋርያ ምዕራፍ 26 ላይ እንዳውም እተች ነበር፣ ተቺ ነበርኩ። ምንድን ነው ደግሞ ተቺ ማለት? አሃ፣ ፍርድ ካቀረብኩ በኋላ ዳኛው ምናልባት ርኅራሄ አድርጎ ያቀረብኩትን ሰውዬ ሊፈታው ሲል እንዳይፈታ ቆሜ የመከላከያ ሐሳብ እያቆምኩ እተች ነበር። ለምን? እዛው ታስረው እንዲሞቱ። እንዳውም በዚህ ራሱ ምስክርነት አለኝ። አንድ ሰው ሲደበደብ ጭንቅላቱ በድንጋይ ፈርጦ ሲሞት ራሱ ነበርኩ። እስጢፋኖስ ይባላል። እኔ ነበርኩ እዛ። እንዲህ አይነት ሰው ነበርኩ እና ተፈሪ ነበርኩ። ሰው ሁሉ ሃይማኖተኛም የተወም የካደም ሁሉ ይፈራኝ አይነት ሰው ነበርኩ። አንድ ቀን ግን ይህንኑ ስራዬን ለመስራት ወደ ደማስቆ እየሄድኩ ሳለ ድንገት፣ እናንተም ብሆን አሜን ል ነበር። እስቲ ድንገት በለው አንዴ። ድንገት ድንገት እነዚህ ዓለሞቼ ላይ እየተመካው ስኖር እያለው በእነዚህ ሁኔታ ህይወቴን ይዤ ስወጣ ስገባ የነበርኩ ሰው ድንገት ከሰማይ አንዳች ከቀኑ ብሩህነት ይልቅ፣ ከፀሐይ ብሩህነት ይልቅ ሌላ ብርሃን፣ ሌላ ፀሐይ፣ ከፀሐይ ብርሃን በላይ የሆነ ብርሃን እላዬ ላይ አበራ። ከዛስ ጋዜጠኛው ከዛስ ወደቅን። እያንዳንዳ አንተንም ያህል ሰውዬ ስንቱ ስትጥል ቀርም። አዎ ወደቅኩ፣ እኔም ወደቅኩ፣ አብረውኝ የነበሩ ሁሉ ወደቁ። ከዚያስ? አረ ከዛ በኋላ የሆነውንማ ምኑ ልናገራለሁ። ከላይ ድምፅ መጣ፣ ስሜን ጠራኝ። ከየት ሆኖ? ከሰማይ ሆኖ። ማን ነው እሱ? ይሄንን ልነግርሽ እኮ ነው። ከእውቀት ሁሉ የሚበልጠውን እውቀት ልነግርህ እኮ ፈልጌ ነው። የትኛውን እውቀት? ስሜን ጠራኝ ከላይ። ማነህ አንተ አልኩት። ማነህ አንተ? Who are you? ምክንያቱም እኔ ስለ ትንሣኤ ሙታን እንደ ሰዱቃውያን ጭምር ያምን የነበረ ፈሪሳዊ እንደነበረ በሐዋርያት ሥራ ምዕራፍ 26 ቁጥር 5 ላይ ተጽፏልና እኔ ሞቶ የቀረ እንጂ ማቀው በሰማይ በአብ ቀኝ የተቀመጠ ከሞት የተነሳ አላቅም ነበር። እሱ ግን ከላይ ሆኖ እንዲህ አለኝ፣ ማነህ ስለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። እንዴ፣ በእኔ እውቀት ይሄ ስም በመቃብር እንደቀረ ነው የማውቀው። የት እንዳለ ሳይ በሰማይ በአብ ቀኝ ሆኖ አዋራ የተነሳው የሰው ልጅ የቤተልሔሙ የናዝሬቱ ኢየሱስ እኔ ነኝ አለኝ። አሃ በየወንድነቴ እና ሕግ አዋቂነቴ ይዞ ልፈራገጥ ሞከርኩ። እርሱ ግን ወግቶ ያዘኝ፣ ወጋኝ። እንደምታውቂው ወይም እንደምታውቀው የተወጋ ሰው ከተንቀሳቀሰ ያመዋል። እንደተወጋው ቀረው። መላወስ አቃተኝ። ምንድን ነው ብዬ ሳይ በጦር ሳይሆን በሌላ እውቀት በሌላ ፍቅር ተወግቼ ወደቅኳል። በኋላ ተወግቼ እያለው ልፈራገጥ ስል ተው አለኝ። መላወስ አቃተኝ። የመውጊያውን ብረት ብትቃወም የወጋው እኔን የወጋው መላወስ አትችልም፣ አማራጭ የለህም ብሎ ያዘኝ። አንተንም ያህል የነበርክ ሰው አዎ። ከዛስ ታላቅ ብርሃን በላዬ ላይ በራ። ይህንንም ታላቅ እውቀት እግዚአብሔር ራርቶልኝ በልጁ በኩል ራሱን ገለጠልኝ። ይሄ እውቀት በላዬ ላይ መጣ። የማ እውቀት? ከሁሉ የሚበልጥ የጌታዬ እውቀት በእኔ ላይ ፈሰሰ። ጉባኤው እኔ የምለውን ይበል። ከሁሉ የሚበልጥ እውቀት በሉ እስቲ። ኢየሱስ ይባላል በሉ እስቲ አንዴ። ኢየሱስ ይባላል። ሃሌሉያ! ይሄ እውቀት በላዬ ላይ መጣ። ከዛ በኋላ ምን ሆንክ ታዲያ? ተነስና ቁም አለኝ። ተነሳውና ቆምኩ። ከዛም በኋላ ማነህ አንተ ስለው፣ ምን ላድርግ ስለው እንዲህ አለኝ፣ ለዚህ ታይቼልሃለሁ አገልጋይና ምስክሬ እንድትሆን፣ በታየውልህ ደግሞ ከዚህ በኋላ ፍጥረትን ሁሉ ወደ እኔ እንድታመጣ፣ በጨለማ ያሉትን ወደ ብርሃን፣ የዞረውን ፊት ወደ እኔ እንድትመልስ ለዚህ ፈልጌሃለሁ አለኝ። ያን ቀን ላይ ኢየሱስ ክርስቶስ በላዬ ላይ ይህንን እውቀት በላዬ ላይ አፈሰሰው። ከዛስ ያው በቃ ኢየሱስ ያድናል። ከዛስ ሲል አወዳደርኩት ይላል። ፊልጵስዩስ ምዕራፍ 3 ነው ይሄ ታሪክ። እንዴት ወደር ከሌለው ከጌታዬ ፍቅር ጋር አለ ሳመዛዝነው ነው የሚለው ቃል በቃል። አዲሱ መደበኛ ትርጉሙን የያዘ ሰው ያግዘኛል። ምን ማመዛዘን ጀመርክ? ጋዜጠኛው ቀድሞ የነበርኩትን ነዋ። ከዛስ እላዬ ላይ የመጣው እውቀት፣ በላዬ ላይ የፈሰሰው ብርሃን፣ የተገለጠልኝ መገለጥ ትምህርት ቤት ያላገኘሁት ነው አለ። ገማልኤል አላስተማረኝም ይሄንን ትምህርት። ቶራው የሕጉ መጽሐፍት ይሄን አልገለጡልኝም። እግዚአብሔር ግን ልጁን ገለጠልኝ። የጌታዬ እውቀት ይልና እንዴ ጽፌዋለሁ ቆሮንቶስ ላይ እኮ፣ ለእኛስ እግዚአብሔር በመንፈሱ በኩል ገለጠው። ይሄ በላዬ ላይ የመጣው የእግዚአብሔር መንፈስ ይገርምሻል ወይም ይገርምሃል። ይዘውኝ ደማስቆ ይዘውኝ ገቡ። በኋላ ምንም አይነ ስውር ቅርፊት አይኔ ላይ ቢኖርም መርተውኝ ገባው። ማን እንደመራኝ አላቅም። ለ3 ቀን ምግብ አልበላውም ነበር። ግን አንድ በጸሎት የተጋ የነበረ አናንያ የሚባል ሰው መጥቶ አዋራኝ። ምን አለ? አይኔ እንደተጨፈነ፣ ወንድሜ ሳኦል ሆይ እግዚአብሔር ልኮኝ ወደ አንተ መጥቻለሁ አለኝ። ከዛስ እንዲህ ነው ያለኝ፣ እጄን እንድጭንብህ፣ ከዛስ ታይ ዘንድ እና መንፈስ ቅዱስ ይሞላብህ ዘንድ። አይ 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 አይ፣ ምን ትል ዘንድ? ታይ ዘንድ። እስቲ አሜን በለው አንዴ። ታይ ዘንድና ምን ይሞላብህ ዘንድ?
መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለኝ። ከዚያ እጁንም ጫነብኝ፣ እንደ ቅርፊት የሚመስል ከላዬ ላይ ወደቀ። ከዚያን ቀን ጀምሮ ታሪኬ ተቀየረ። ከዚያን ቀን ጀምሮ የጌታዬ እውቀት በላዬ ላይ ጨመረ። ከዚያን ቀን ጀምሮ የምኖርለትና የምሞትለት ርዕስ በእኔ ላይ መጣ። ከዚያን ቀን ጀምሮ ሌላ ሰው ሆንኩ። በጣም ይደንቃል፣ በጣም ይደንቃል። ከዛስ በኋላ ሲባል መልእክቴ ይሄ ነው። ወደር የሌለው የክርስቶስ ፍቅር በእኔ ላይ መጣ አለ። ማስተያየት ፈለግኩ አለ። ሳስተያየው ነው የሚለው ቃሉ። የእጃችሁ ላይ ያለው መጽሐፍ ምን ማስተያየት ጀመረ? የተነካበትን ይህን ብርቱ እውቀትና ፍቅር ከፈሪሳዊነት ጋር ያስተያዩ። የተመካሁት በዚህ ነው። ወደር የሌለውን የእርሱን ፍቅር ሳስተያየው ከዕብራዊነቴ ጋር ምን ሆኜ ነው በዚህ የተመካሁት? አሁንም ቆይ ይቀረኛል አለና ዕብራዊነቴ ላይ ሳስተያየው የሰማይ ዜጋ ነኝ። ሰው እንዴት በዚህ በወረቀት እዛ ሀገር በመወለድ ይኮራል? ፈሪሳይ ስለሆንኩ ፈሪሳዊነቴን ደግሞ፣ ምክንያቱም ሕጉን ቶራውን ጠንቅቆ የሚያውቅ፣ ቶራው ላይ የተደረበውን ደግሞ ሕጎችና ደንቦችን እንደሚያውቅ ሰው ሳስተያየው ወደር ከሌለው ከክርስቶስ ፍቅር ጋር ሳመዛዝነው አለና ኢየሱስ ይበልጣል ቢል ምንም አይደለም። ልክ garbage ውስጥ እንዳለ trash ሰው በዚህ ነው የሚመካው አለ። ምንድን ነው ሚስጥሩ ስትለው ጋዜጠኛዋ የዘኔ ርዕስ መጣ ማለት ነው። ስለ ጌታዬ እውቀት። ይሄ ወደር የሌለው ገደብ የሌለው እስከዚህ የማይባል የክርስቶስ ፍቅር፣ ስለ እርሱ ያለኝ መረዳት፣ ስለ እርሱ የሆነ ብርሃን በላዬ ላይ ሳየው አለ፣ ሰው አክብሮ የያዛቸውን የሚበልጥበት የሚባለውን ሁሉ እኔ እበልጠዋለሁ አለ። ያንን ሁሉ ሳስተያየው እንደ ጉድፍ እና እንደ ጉድለት ቆጥራቸዋለሁ። ምን ማለት ነው? የሚበልጠው እውቀት የማቀውን አረከሰብኝ። የተመካሁበትን ሌላ ትምክት ሳገኝ የተመካሁበትን ለካ እንደ ስንጥር የሚወጋኝ ነው። ረብ ነበረው አለ። እስቲ ረብ በሉ አንዴ። Jechuun maal? ረብ ማለት ምን ማለት ነው? ጥቅም አይደል? ምን ማለት ነው? እከበር ነበር። መጡ እሳቸው እባል ነበር። በየሄድኩበት የኔ ቃል ይሰማ ነበር። ስወጣ ስገባ respected ነበርኩ። ጥቅም ነበረው። ከዛስ ከጌታዬ እውቀት ጋር ሳስተያየው ጉድለት ነው አይልም። ለምን? ሙላት ውስጥ ገብቻለሁና በክርስቶስ የሆነልኝ ሙላት ሌሎቹ ጉድለት እንደሆኑ ቆጥራለሁ። እስቲ የጌታዬ እውቀት በሉ። ዞር ብላችሁ ይሄ እውቀት ይብዛልህ በሉት። የጌታዬ እውቀት። ሃሌሉያ፣ ሃሌሉያ። ምን እያለ ነው? አሁን የደረስኩበትን መንፈሳዊ የህይወት ዓለም የሰጠኝ ስለ ጌታዬ ያለኝ እውቀት ነው። ሰው ይሄ በርቶለት ዘረኛ ሊሆን አይችልም። ሰው ይሄ እውቀት በእርግጥ ይሄ የመጽሐፍ ቅዱሱ እውቀት በርቶለት ከሆነ ክብሩ፣ ስሜ፣ ዝናዬ ብሎ አይሰቃይም። ሰው ይሄ ከበራለት ሌላ የሚስበው ምን ተገኝቶ ነው የበለጠ? ምን ተገኘው ዞር የሚያደርግ? አቤት የጌታ ፍቅር እኮ! ታውቃላችሁ፣ ይሄ የተወደድንበት ልኩን እንኳን ማወቅ ስላልቻል መንፈስ ቅዱስ ለምን እንደተሰጠን ታውቃላችሁ? የተወደድንበትን ልኩን class ውስጥ ልንረዳው ስለማንችል ነው። ሮሜ ምዕራፍ 5 ቁጥር 5 ላይ በልባችን ይሄ ፍቅር ስለፈሰሰ፣ በመንፈስ ቅዱስ ስለፈሰሰው ተስፋ አያሳፍርም አይልም? ምን ማለት ነው? የተወደድንበት ልኩን ማወቅ አልቻልንም። እንዴት እንደተወደድክ አንተ ከሞላልህና ከጎደለህ ትረዳለህ። እንዴት እንደተቀበለህ ካገኘኸውና ካጣኸው ስነ መለኮት ትሰራለህ። ልንገርህ አለ፣ የተወደድክበት ልኩን ልታቅ ስለማትችል እንዴት እንደተወደድን እንድናቅ መንፈስ ቅዱስ በልባችን ፈሰሰ አለ። ስለማ ፍቅር ሊነግረን፣ ስለ ክርስቶስ ፍቅር ሊነግረን መንፈስ ቅዱስ በላያችን ላይ ፈሰሰ አለ። ይሄ መንፈስ በአናንያ በኩል ተቀብሎታል። ይሄ የክርስቶስ ፍቅር በሱ ውስጥ እንዴት እንደሆነ የሚያስረዳውን እርሱን በአናንያ እጅ መጫን በኩል ምን ማለት ነው? የተቀበልነው መንፈስ ቅዱስ የተወደድንበትን ልኩን ይሄ አእምሮ ሊረዳው አይችልም። አሁን ለዚህ ነው ጸጥ ብላችሁ የሰማችሁኝ። በደንብ ብትረዱ ኖሮ መንፈስ ቅዱስ ምን ያህል አስፈላጊ እንደሆነ የምታውቁት ስለማ የሆነ እውቀት ስለሚጨምር ነው። ከእኔ ያለውን ወስዶ ይነግራችኋል የተባለው መንፈስ ቅዱስን እንጂ ሰባኪያንን አይደለም። እኔ ስለ እሱ እንጂ የምነግራችሁ እሱን አልነግራችሁም። መንፈስ ቅዱስ ግን ሌላ ስላሴ ስለሆነ ከእግዚአብሔር በቀር ስለ እግዚአብሔር ያለውን የሚያውቅ የለም ተብሎ ተጽፏል በቆሮንቶስ 2 ላይ። ለዚህ ነው ስለ እግዚአብሔር ሊያወራ የሚችል ብቸኛ ማ ብቻ ነው? Period። እንጂ እኔ እንትን ገብቼ የመጣው ገብቼ የወጣው ምናምን የሚባሉትን ነገር ብዙ አትሰሟቸው፣ ጥሩ ነው። የሆነ ምትሃት ነገር ይበዛዋል። እኔ የምላችሁ የመጽሐፍ ቅዱሱ መንፈስ ቅዱስ ስለማን ገላጭ ነው? ምን ማለት ነው? መንፈስ ቅዱስ በኃይል ሲቆጣጠርህ ስለማን እውቀት ነው የሚበዛላችሁ? Thank you። ኢየሱስ የምትሉት ማ ሲመጣባችሁ ነው? ለእኛስ እግዚአብሔር በምኑ በኩል ገለጠው? ለዚህ ነው እኔ ስሄድ ሌላ ይመጣል። የእኔ ሌላ ሌላ የስላሴ አካል ማለት Trinity ን እኮ እያወራ ነው ኢየሱስ። ሌላ ይመጣል። ያ የሚመጣው እኔን ይነግራችኋል፣ ስለ እኔ ያስረዳችኋል፣ እንዴት እንደተማራችሁ፣ እንዴት እንደተወደዳችሁ። ይሄ መንፈስ በእኔ ላይ መጥቷል አለ ጳውሎስ። ስለ ጌታዬ ያለኝ እውቀት እንዲጨምር መንፈስ ቅዱስ ይህንን ብርሃን በእኔ ላይ አብርቷል። በዚህ ርዕስ ላይ በኋላ ጸልይላችኋለሁ። ይሄ ብርሃን ምን ማለት ነው? አያችሁ፣ እውቀት ከሌለ የህይወት ለውጥ የለም። ትክክለኛ ትምህርት በኖረ ልክ ትምህርቱ ይዞት የሚመጣው ህይወት አለ። አሁን አንዳንድ ሰዎች ያልተገባ ህይወት ሲኖሩ ታውቃላችሁ። መነሻው እኮ ትምህርት ነው። መነሻው ትምህርት ነው እንዳይመስላችሁ። አንድ ትምህርት ቀድሞ ይዘራል። ለዚህ ነው ቤተ ክርስቲያን ላይ በለዓም ትምህርት ሆኖ ነው የመጣው። ኤልዛቤልም በአዲስ ኪዳን በራእይ መጽሐፍ ላይ ትምህርት ሆና ነው የመጣችው። ለምን? ትምህርቷን ይዛ ስትገባ ቸል አልካት ነው የሚለው። ለምንድን ነው ትምህርት ይዘው የመጡት? ትምህርቷን ነው ይዛ የገባችው። መጨረሻ ግን ውጤቱ አገልጋዮቹ ሴሰኑ አይደል? ነው አይደለም? አገልጋዮቼን ቼን የሚል ቃል አለ። Addressed ነው። የኔ ነበሩ፣ አስተኘቻቸው። ምን ይዛ ገብታ? ትምህርት በሉኝ እንጂ እስቲ እውቀት በሉኝ እስቲ። By the way ሰይጣንም ቢሆን ዛሬ ይዞት የሚመጣው ትምህርት ነው። ወደ ገነት ሲገባ እንትን ሔዋን ጋር የመጣው ትምህርት ይዞ ነው። ነው አይደለም? ትምህርት እኮ ነው። ወንድ ጋር አልመጣም። ለነገሩ ሔዋንን ያታለለው ያው እሷ ከታለለች ወንዱ መታለሉ አይቀርም ብሎ ነው። መጽሐፍ ሔዋንን እንዳታለለ እንጂ የሚለው አዳምን እንዳታለለ ይላል። ግን ተታለው አብረው የወጡት አብረው ነው አይደለም? ትምህርቱን ስለመገበችው ማለት ነው አይደለም? Period። ስለዚህ ሰይጣን ከፍጥረት መነሻ ረሃብ ይዞት ኢየሱስ ለ40 ቀን ሲጾም ሲጸልይ ትምህርት አይደል ይዞ የመጣው? ጥቅስ አይደል ይዞ የመጣው? ስለዚህ የትኛውም ግብር መነሻው ትምህርት ነው። በቤተ ክርስቲያን ውስጥ ያልተገቡ ትምህርቶች በኖሩ ልክ እመኑኝ ያልተገቡ ልምምዶች church ውስጥ ይፈለፈላሉ። መነሻው ትምህርት ነው። ስለዚህ ነው ይሄ ቦታ መጠበቅ አለበት። ማይገባ እንዳይዘራ ይሄን ቦታ አደራችሁን ክፉ ትምህርት እንዳትመገቡ። ማለት በ6 ወር ነቅለህ አትጨርሰውም። ምናልባት ባህሪ ሊሆን ሁሉ እንደሚችል ታውቃላችሁ። ስለዚህ ይህንን ነው እና አሁንም በጣም መንቃት ያለብን። ለውጥ ከመጣ ከለውጡ በፊት ቀድሞ የመጣ ስለ ለውጡ የሆነ እውቀት አለ ማለት ነው፣ ወይም ትምህርት አለ ማለት ነው። ምን እያለ ነው ጳውሎስ? እኔ እዚህ ሰውዬ ጋር ብቻ አልቀርም። እንደዚህ የሆንኩት አለ። ይኸው ቁጥር 7 6 አካባቢ ቁጥር 7፣ ነገር ግን ቁጥር 7 8 ላይ ነገር ግን ለእኔ ረብ የነበረውን ነገር ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ለምን? አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ፣ ኧረ አንብቡትና ንገሩኝ። አዎ፣ ስለ ጌታዬ ምን? አሁን የበራልኝ ስለማ የሆነ እውቀት ነው። ልመርቃችሁ፣ ስለ ጌታ የሆነ እውቀት ይብዛላችሁ። አሁን የሆንኩትን የሆንኩት አለ ስለ ጌታዬ የሆነ እውቀት። ይሄ ብርሃን ሌሎቹን አወዳድሬ እንድንቃቸው፣ እንደ ጉድለትና እንደ እድፍ፣ እንደ ውዳቂ እንድቆጥራቸው ያደረገኝ የገባብኝ እውቀት ነው አለ። እግዚአብሔር ይባረክ። በቃ ከዛ ይህን ብዬ ጨርሳለሁ። ይሄ እውቀት አለ አሁን የምኖረውን አይነት ህይወት ሰጥቶኛል። በቃ አሁን እንዴት ናቅከው ብትሉኝ እንደ ዋዛ ነው የናቅኩት። ለምን? ስለ ጌታ የሆነ እውቀት እላዬ ላይ ጨመረ። ይሄ እውቀት በመጣ ጊዜ ናቅኳቸው አለ። ናቅኩት። ይህንን እንዳውም ጉድለት ናቸው እንኳን ሊሞሉ ሰውን። ሰው እንዴት ከ church ወደ ዘረኝነት ይሄዳል? ይሄ እኮ እርግማን ነው። ምህረት ይሁን በእውነት። ሰው ከዚህ እንዴት ወደ ገንዘብ ፍቅር ይሄዳል? ሰው ከዚህ እንዴት ወደ ዝሙት ፍቅር ይገባል? ሰው ከዚህ እውቀት፣ ከዚህ ብርሃን፣ ከዚህ ጥግ ከነካ መረዳት እነዚህን ሁሉ ያስረጀብኝ ይሄ እውቀት ነው አለ። የምን እውቀት? ጋዜጠኛው ስለ ጌታዬ ስለ ክርስቶስ ኢየሱስ የሆነ እውቀት ነዋ። ዋው! በኋላ እንግዲህ አትፈታም። ከዚህ በኋላ ምንድን ነው የምትፈልገው? What do you want? ከዚህ በኋላ ምን ይሁን? ምን ያድርጉልህ? ምን ይሁንልህ? የሚል ጥያቄ አይነት ነገር ወደ እርሱ። እኔ ቢሆንልኝ፣ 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 እንዴ፣ ስንት አጥቢያ ተክለህ ይሆን? በጣም በጣም እንኳን በተወለድኩበት ማህበረሰብ በአሕዛብ እንኳን አውሮፓ ውስጥ እንኳን የመጀመሪያ ሄጄ የተከልኳቸው አጥቢያዎች ነበሩ። እሺ፣ በየአጥቢያ ስንት ሰው አፍርተሃል? ኧረ በስመ አብ፣ ቁጥር ስፍር የለው። ከዛስ እንዴት ሰራብህ? እግዚአብሔር እጅ አልፎብህ ያውቃል? ኧረ እኔ በእኔ ላይ በጣም ብዙ፣ አንድ ጊዜ እንዳውም ትዝ ይለኛል ጨርቄን ሁሉ ቆርጠውብኝ ወህደው ተፈውሰዋል አሉ። አንዴ እንዳውም ለዛ ልስጥራን ጉባኤ እያገለገልኩ አንድ እግሩ የሰለለ ሰው ለ40 ዓመት ያክል ሄዶበት የማያውቅ እግሩ አዲስ ነበር አለ። ውስጡ እግሩ ምንም 0 ኪሎ ሜትር ነበር። እኔ እየሰበኩ እያለ ነው እግሩ የረዘመው አለ። እሺ ሌላስ? አረ ስንት ነገር ልነግርህ እችላለሁ። እነዚህ ሁሉ ተጽፈዋል ታገኛለህ አለው። እሺ ምንድን ነው ምኞትህ? ምን ቀረ? አሁን መሰረታዊ ጥያቄ ነው። ትላንትናን መጥተሃል፣ successful ነበርክ፣ መጥተሃል። ምንድን ነው ያንተ ጫፍ? ጠርዝህ ምንድን ነው? እና የምትፈልገውን ያብሉህ። ምን አይነት ምግብ ይምጣልህ? ምን አይነት ትለብስ ይሆን? ምን ይቅረብልህ? ምን ቀረህ? አሁን እንደቀረ ሰው መቼም አንተ በጣም successful ነው የነበርክበት። መቼም የቀረ ነገር ኧረ አለ። ምን ቢሆንልኝ፣ ቢሆንልኝ፣ ቢሆንልኝማ ሌላ የህይወት ምዕራፍ መኖር ፈልጋለሁ። እንዴት? ከዚህ በላይ እንዴት ይስራብህ? ከዚህ በላይ እንዴት church plant ታደርግ? ከዚህ በላይ ገድል፣ ከዚህ በላይ ምልክት፣ ከዚህ በላይ መጽሐፍትን፣ ደራሲያን፣ ደብዳቤ፣ 13 ደብዳቤ፣ ከዚህ በላይ ምን ቀረህ? አይ የቀረኛል። አሁን ራሱ እየተጣጣርኩ ነው። ምን ቀርቶ? አይ አንተ አይደለህ የምትመልስልኝ። እኔ ከመለሰልኝ ቢሆንልኝ የምፈልገው ነገር አለ። አያችሁ፣ በቤተ ክርስቲያን ውስጥ ከባዱ ፈተና አንድ የሆነልን ነገር ጋር ተሰብስቦ መታቆር። ይቅርታ ስለ ቃሉ ግን በእውቀቴ ነው ያወራሁት። እንያዛለን እዛው ጋር። የሆነ ያስቆጠርናቸው ጥሩ ጥሩ ነገሮች ካሉ በየሄድንበት እነሱን እናስባለን። እዚህም ደግሞ አምነን ከመጣን በኋላ፣ ከበራልን በኋላ በቃ እንደ ቀረው ሰው ሳይሆን የምንኖረው ኮሌጅ እንደበጠሰ ሰው፣ ለውጥ የለም። Year to year ምንም አይነት የሚታይ progress፣ እድሜ መጨመር፣ ልጅ መውለድ አይነት ነገር፣ መቆም ነገር ይታያል።
አጉል ቦታ የተረጋጋ ህዝብ አለ። ይሄ ሰውዬ ግን መጀመሪያ ይላል፣ የኔን ከመናገሬ በፊት ለፊልጵስዩሶች ልናገር። I remember አለ፣ የእግዚአብሔር መንፈስ በእናንተ መካከል አጥቢያዋን ስንተክል የነበረው ሞገስ፣ የነበረውን ክብር ታስታውሳላችሁ አለ። በእናንተ መልካሙን ስራ የጀመረው እስከ ክርስቶስ ቀን ድረስ እንዲፈጽመው ይህንን ብያለሁ አለ። አካሄዳችሁን ሳይሆን ቁመናችሁን ሳይሆን እናንተ መሀል የተጀመረው እንደሚያልቅ ነው አለ። ጨብጡት፣ የተጀመረው ነገር ያልቃል በሉት። ዞር በሉና ግን ከባዱን ነገር ያነሳል። 1:9 አካባቢ ላይ እሺ ሲሉት በጣም የማረሳቸው መልካም ነገሮች አሏችሁ። ከዛስ ከፊት ይልቅ አይልም። ከባድ ቃል ነው። እስቲ ከፊት ይልቅ በሉ። ከፊት ያለው የትኛውን ነው? ያኔ church ቿ plant ስትደረግ የወረደው ቅባት፣ የነበረው commitment፣ የነበረው በመከራ መሃል የነበረው ተጋድሎ፣ ለጌታ ስም ያሳዩት ፍቅርና አክብሮት፣ ለወንጌል ስርጭት የነበራቸው ልብ መነሳሳት፣ ለወንድማማች ፍቅርና መቀጣጠል፣ አቤት ትዝ ይለኛል ይላል። ያኔ ሲጀመር አቤት በእናንተ እኔና ሲላስ እንኳን እስር ቤት ስንሄድ ወደ መቅደስ ስንገባ ልንጸልይ ያቺ መንፈስ የነበረባት ሴትዮ መንገዳችንን ስታደናቅፍ ሸቃባው ጮሆ ከወጣ በኋላ እኛ ራሱ ስለ ነፍሳቸው ትርፍ የተነካባቸው ሹማምንት ደብድበው ወህኒ ከተቱን። ያኔን የተመሰረተችው ፊልጵስዩስ ትዝ ይለ ያኔ አቤት ስንዘምር እስረኛ ሁሉ ሲሰማን ዘማሪም ነኝ ነው። ምን አይነት ጅማሮ! Genuine የሆነ ጅማሮ፣ mighty የሆነ ጅማሮ፣ የሰው እጅ የሌለበት በመለኮት ፍጹም ጣልቃ ገብነት በእናንተ መካከል የእግዚአብሔር ስራ እንደተጀመረ አስታውሳለሁ። ወህኒ ቤት ነው ይሄን የሚለው። ከዛስ እኔ የምለው አንድ ነገር ልንገራችሁ፣ በእናንተ የተጀመረ ነገር እንዳለ ምስክር ነኝ አለ። ግን ስጋቴን ላውራ፣ ያ የፊቱ ይዟችሁ እንዳትቀሩ ከፊት ይልቅ፣ እስቲ ከፊት ይልቅ በሉ። ብዙ ጊዜ ለአዲስ ነገር ውስጣችን ክፍት አይሆንም። አንድ የያዘንን ነገር እዛው ጋር አንዳንዶቻችን የምንናገረው ልሳን ራሱ የዛሬ 20 ዓመት የተሞላ ነው አይነት ነው። አንድ ቦታ ላይ stagnant መሆን፣ መቅረት፣ አንድ ቦታ የተለመደው ልምምድ። አንዳንዱ ሰው በቋሚነት በእነዚህ ሁሉ ዓመት እስከ አሁን ማኩረፍ ያልተወ ሰው እንዳለ ታውቃላችሁ። እስከ ዛሬ ድረስ እንኳን ጠላቱን ወዳጁን በቋሚነት መውደድ የሚችልበት ልብ እንደቸገረው ታውቃላችሁ። በእነዚህ ሁሉ ዓመታት እስከ አሁን ድረስ ክፉ ልምምድ ሰው ማቆም እንዳቃተው ታውቃላችሁ። እድሜ ቢቆጠር ምናልባት ከ10፣ 15፣ 20 ዓመት ሊሆነን ነው። ለምንድን ነው ያልተቀየርነው? ለምንድን ነው? አያችሁ፣ አንድ ነገር ላይ ተሰብስበን ቀርተናል። የተሸመደደ የሚመስል አይነት routine የሆነ ህይወትን በመኖር ዕዳ ውስጥ ወድቀናል። እንዴት? እፊቱ ላይ ነው ያለነው። ፊት ከነበረው ይልቅ መሆን ቸግሮን እዛው ጋር ተይዘናል። እንዳው ኮንፈረንሳችሁን አይመጥን ይሆን ይሄ ቃል? ታገሱኝና ምንም በቃ ነገ ጥሩ ይሆንላችኋል ጉባኤው። በቃ ሩቅ እንዳንቀጥል የጨመረ እውቀት አጥተናል። ምክንያቱም የሚበልጥን commitment የሚሰጠን የሚበልጠው እውቀት ነው። እውቀት ያላመጣ ህይወት ስለሌለ ለዚህ ነው ለህይወት የሆነ እውቀት ይብዛልኝ ሲል ሰለሞን የተናገረው። እኔም ብመርቃችሁስ ለህይወት ለውጥ የሆነ እውቀትና መረዳት ይብዛላችሁ። ይሄ እውቀት በጨመረ ቁጥር አየ church training ስትሰጥ፣ ኮርስ ስትወስዱ፣ ስትገቡ እውቀት በጨመረ ቁጥር እውቀቱ የሚጠይቅ የህይወት ተግባር አለ። በተለይ ይሄን ጥቁር መጽሐፍ የምታነቡ ከሆነ እውቀቱ የሚሰጣችሁ የሚሞግታችሁ ነገር አለ። የት አለ? አርገኝ እንጂ ፈጽመኝ፣ do it, do it ይልሃል። በእያንዳንዱ ጊዜ የሁላችን ተግዳሮት ምንድን ነው? እንደ ባህልም ሆኖ እኛ ብዙ ጊዜ ለአዲስ ነገር ብዙ ጊዜ ክፍት አይደለንም። አንዳንድ ሰዎች አዲስ ልብስ ገዝተው አስለብሰው የሚለብሱ አሉ። አንዳንዱ ደግሞ ተመሳሳይ ሽሮ color ይወዳል። ሽሮ color ኡን አዲስ እንደገዛ ሁሉ አያስታውቅም። እንዳውም እዚህ ምድር ላይ አንድ ኢትዮጵያ ውስጥ የሚሰራ የቡዳ መንፈስ አለ። ቆንጆ የሱ ነው ያሉ። ቆንጆ ከወለደች እናት ራሱ ልጇን እየሰደበች ነው የምታሳድገው፣ እንዳይበላብኝ ቡዳ ብላ ማለት ነው። ሀብቱን አያወራም፣ በበረባሶ እየሄደ እርግማን እኮ ነው ይሄ። ድሮ የሚሰበስበው ህዝብ ነው ይሄ ህዝብ። ለዚህ ነው ምግባችን በሙሉ ሆምጣጤ፣ ዳጣ፣ ቆጭቆጫ፣ በርበሬ በጣም እንትን የሚስበው አይነት ህዝብ ነው። ለአዲስ ነገር ክፍት አይደለንም። እሺ ጨብጡትና ከፊት ይልቅ ማለት ከፊት ይልቅ ቀድሞ ካሳየሽው ትጋት ይልቅ፣ ተነጋገሩ። ቀድሞ ካሳየው ፍቅር፣ ቀድሞ ካሳየኸው ጸሎት፣ ቀድሞ ካሳየኸው ወንጌል ስርጭት፣ ቀድሞ ከነበረ ጸሎት፣ ተነጋገሩ እንጂ፣ ቀድሞ ከነበረ ማገልገል፣ ቀድሞ ከነበረ ቤተ ክርስቲያን ፕሮግራም መካፈል፣ ከዛ በላይ እንድትጨምር ንገሩት። ያዝ አርጉና የምትጨምር እንድትሆን፣ ከፊት ይልቅ እንድትተጋ፣ ከፊት ይልቅ እንድትጋደል እግዚአብሔር ይናገርሃል በሉት። ይዤ ስለመጣሁት መልእክት ጥያቄ የለብኝም። እሺ፣ ዝም ብዬ ያገኘሁትን pick አድርጌ ይዤ የመጣሁት ስብከት አይደለም። No, no። ይሄ ድምፅ ለእናንተ ቤት የመጣ፣ ለእኔም የመጣ የሰማይ ድምፅ ነው። እስቲ ከፊት ይልቅ በሉ አንድ ላይ። ከፊት ይልቅ፣ ከፊት ይልቅ፣ ከፊት ይልቅ። እሺ፣ እንዴት እንሆን ከፊት ይልቅ? ፍቅራችሁ በእውቀትና በማስተዋል እያደገ እንዲበዛ ይሄንን እጸልያለሁ አለ። ከፊት ይልቅ። እሺ፣ ለእነሱ ይሄን መከርክ፣ አንተስ ስለ ራስህ ሲለው ለእኔ ቢሆንልኝ፣ ለእኔ ቢሆንልኝ እርሱን እንዳውቅ አይልም እንዴ? ቆይ፣ እዚህ ጋር መቆም አለብን። ፊደል ቆጥሬያለሁ። እሺ፣ ስነ መለኮቱንም ቆጥሬያለሁ። የማወራውን በደንብ አውቃለሁ። እርሱን እንዳውቅ ነው ያለው። መጨረሻም ላይ አዎ፣ እንዴት ጨረስክ እኮ፣ ይኸው ያኔ በራልህና እኮ እዚህ ደረስክ አሉ። አይ፣ ከዚህም በኋላ ጳውሎስ አንድ wish አለው አለ። የምን wish? ይሄ ገላዬ አለ፣ ይሄ ገላዬ የትንሣኤ ገላ ለብሶ ማየት ፈልጋለሁ አለ። እሺ፣ እስከ የት ድረስ ነው ማለት ነው? ገና እስከ ንጥቀት ቀን ማለት ነው። የኔ ታሪክ በሞት አይዘጋም አለ። ሞት ላይ አልቆምም። ፍጥረት ነው በሞት ታሪኩ የሚዘጋው። የጳውሎስ ናፍቆት ግን በዚህ ሰው ከማደሪያዬ ከዚህ ሰውነት ብለይ እንኳ አለ፣ በሚመጣ ቀን ሙሽራው የማይበሰብሰውን ለብሼ አለ። እንዴ፣ ወህኒ ቤት ሆኖ፣ አዎ፣ ይሄን ሁሉ የጨረሰ ሰው፣ አዎ፣ ታዲያ እነዚህ ነገር እንዲበዙልኝ ነው የምፈልገው። አንደኛ የጌታዬ እውቀት እንዲበዛልኝ እፈልጋለሁ አለ። አንብቡት እጃችሁ ላይ ያለው መጽሐፍ። እርሱን እንዳቅ። ማንን? ኢየሱስን። አሁንም አዎ፣ እርሱን ማወቅ፣ እርሱን እንኳን ሁለመናውን ፍቅሩን እንኳን ለማወቅ ጥልቅ ነው አለ። ፊልጵ ኤፌሶን ላይ ጻፈው ያው ሰውዬ ነዋ። የርዝመት መለኪያ በዚህ ምድር ላይ ሁሉ ሊለካ የማይችል የፍቅር ርዝመት አለ። የጥልቀት መለኪያዎች ሁሉ ሊለኩት የማይችል ጥልቅ ፍቅር አለ። ስፋቱ፣ ርዝመቱ፣ ጥልቀቱ ከምን የሚያልፈውን ምን ታደርጉ ዘንድ? ከመታወቅ የሚያልፈውን ምን እንል ዘንድ? ታውቅ ዘንድ ይላል። እንዴ፣ paradox ነው የሚመስለው? አዎ፣ ከመታወቅ በላይ ነው። Class ገብተህ ኮርስ አትወስደውም። ግን ደግሞ እርሱን እንድናውቅ ይላል። እርሱን ባወክ ቁጥር የተነገረ የትንቢትና የተስፋ ቃል ሙላት ያገኛል። የማይቆም ሰው፣ የሚሄድ፣ እየገሰገሰ የሚሄድ፣ stuck የማያደርግ፣ ወይኔ ይሄ ሰው እዚህ ጉባኤ ይናፍቀኛል። እየጨመረ የሚሄድ ሰው፣ ስለ እርሱ ያለው እውቀት እየበራለት፣ ስለ ጌታ ያለው መረዳት እየጨመረለት፣ በእያንዳንዱ ቀን የህይወቱን ለውጥ ስለ ጌታ ባለው እውቀት ላይ መስርቶ የሚኖር ሰው፣ እርሱን እንዳቅ እና ኑዛዜህ ምንድን ነው? አይ ያው እርሱን እንዳቅ እና ቢሆንልኝ በሞቱ እመስለው ዘንድ። ከነዚህ ሁሉ በኋላ፣ አዎ፣ በጣም እኮ እኔ በቃ የቆመ ሰው እንዴት ያስጨንቃል። በየቀኑ እንዲህ ውስጡ የሞቀ ሰው እንዴት ደስ ይላል። ጠዋት ሳነብ የነበረውን ቃል ልንገርህ የሚል ሰው ደስ አይልም? ሙቀቱን ጠብቆ የሚኖር፣ መፍዙዝ ያልመታው ማለት ነው። የድቡልቡል መንፈስ ያላገኘው፣ በየቀኑ ከመለኮት ዓለም ጋር connected የሆነ ህይወት ያለው፣ ስለ ጌታ ያለው እውቀት በመንፈስ ቅዱስ በኩል በየጊዜው እየጨመረ የሚሄድ ሰው። ከዛስ የበለጠ ባወቅክ ቁጥር ያ ያወቅከው እውቀት ደግሞ ምን ይሰጥሃል? ተግባር። እሱን እንድመስለው ቢሆንልኝ ስሰዋ ራሱ አለ Conscious መሆን ፈልጋለሁ። በአእምሮ ሆኜ የተሰማው ስሜት እንዲሰማኝ ፈልጋለሁ። ስሰዋ ራሴን መሳት አልፈልግም አለ። Conscious እንደሆንኩ በእውቀት እንድሞትለት ፈልጋለሁ። ከዛስ ትንሣኤ የሚባል ደግሞ አለ። በቃ ደግሞ የትንሣኤውን ገላ ለብሼ፣ የማይበሰብሰውን ለብሼ ለዘላለም ከእርሱ ጋር ለመኖር። ለኑዛዜ የማይመች ሰው እንትኑን እከሌ ወሰደው። የእኛ ሀገር ኑዛዜ ነው የሚጨንቀው። እኛ ሰዎች ጎንደር ያኔ ወልጃለሁ፣ እንደገና በሰገሌ ጦርነትም ያኔ፣ በሶማሌ ጦርነት ያኔ፣ በሰርጎ ጊዜ ጅጅጋም ልጅ አለኝ ብለው ሊሞቱ ሲሉ የማናቃቸው ልጆች ነግረውን ነው የሚሞቱት። ራሱ የእኛ ኑዛዜ በእውነት አይመችም። ጎበዝ ጸልዩ እንጂ በቃ ጸልዩልኝ ይበዛዋል፣ ጸልዩልኝ እና ለመሰብሰብ ዝግጁ አይደለንም። አይኛ አይኛ ውሰደኝ የሚል ሰው ደግሞ አለ። አንዳንዱ ሰው በድሮ እውቀት ተይዞ አረ ስንት ነገር አለ ቦለይሶ ገና ገና ነው፣ መንገዱ ሩቅ ነው ገና። ወዳጆቼ ሆይ ይህንን እንደ ምክርም እንደ መልእክትም እስቲ ቢሆንልኝ በሉ አንዴ፣ ቢሆንልኝ። እሺ ምን wish ታደርጉ ይሆን? እንዳው ምን ቤት ትሰሩ? ምን what do you want ቢሆንላችሁ? አንዳንዱ ሰው ያጫል ያቅድ። ማቀድ እኮ ክፉ አይደለም፣ እግዚአብሔርን ማስገባት ነው እንጂ ትክክሉ። ማቀድ ጥሩ ነው። ግን እንዳው በዚህ መጠን የተያዘ ሰው ቢሆንልኝ ይላል። እንደገና ጋዜጠኛን ግራ የሚያጋባ አይነት ተጠያቂ ነው። እርሱንና የትንሣኤውን ኃይል እንዳውቅ በሞቱ መስለው ዘንድ ይህን እመኛለሁ። እግዚአብሔር በምኞት ይባርከን። የተባረከ ምኞት። Scripture ሆነ እኮ ይሄ ምኞት፣ አይገርምም? እሱ ለ scripture አልነበረም፣ ለፊልጵስዩስ አማንያን የጻፈው። መንፈስ ቅዱስ ግን መጽሐፍ ቅዱስ አረገለት። የተባረከ ምኞት፣ የተባረከ እውቀት ስለ ኢየሱስ ክርስቶስ ከበራልን በላይ ገና ብዙ ሊበራልን የሚገባ እውቀት አለ። አትረጋጉ። ማንበባችሁን ቀጥሉ። ከመንፈስ ቅዱስ ጋር መነካካታችሁን ቀጥሉ። መጸለያችሁን ቀጥሉ። የልጅነቴ በሉት፣ ያኔ ያገኘኸኝ፣ ገጠር ሆኜ የቀባኸኝ በሉት፣ ክፍለ ሀገር ሆኜ፣ ወታደር ሆኜ፣ ስደት ላይ ሆኜ፣ ለራሴ እንኳን ቁም ነገር በማላስብ ጊዜ ያኔ ያገኘኸኝ፣ እዚህ ጋር ድረስ አይደለም የጠራኸኝ፣ አሁንም ብራልኝ፣ አሁንም ልረዳ፣ አሁንም ልወቅ። በመጨረሻም ስጠቀልለው አንዳንድ ሚስቶች ቆይተው ባሎቻቸውን የሚጠይቁት ጥያቄ አለ። ትወደኛለህ ይላሉ። ወንዶች መከራ ውስጥ ነው ያለነው። ትወደኛለህ ጥያቄ ውስጥ ይገባሉ። ይገርማችኋል። እየቆዩ ሲወልዱ የነበረው ቅርጻቸው ሲለቅ፣ ቀድሞ የነበራቸው ወትሮ እንደነበረው honey daddy የነበረው ትቶ ልጆቹን እናታችሁ የታለች ማለት ሲጀምር እንደ ድሮ የማይመስላቸው "Do you love me? ትወደኛለህ?" ይላሉ። ለምን ይመስላችኋል? የቀረውን እድሜያቸውን ማወቅ ይፈልጋሉ እንደምትወዷቸው። ስለዚህ በጨዋነት መልሱ። እናንተ ወንዶች መቼም እሺ አይላችሁም። ኢትዮጵያ ሀበሻዊ ወንድ ዝም ብለሽ ጸልይ ምንድን ነው አትበሉ። እንደ ያኔ እወድሻለሁ በሏት። ለምን ይመስላችኋል? ይሄ በሳይኮሎጂ የተማራችሁ ከእኔ ይልቅ እዚህ ብዙ አላችሁ። በየቀኑ ከወንድ ይልቅ ሴት አብረውት ከሚኖሩት ባል ጋር ይህንን እውቀት ይፈልጋሉ። ስለ ነጋቸው ባረጅም ትወደኛለህ፣ ያኔ እንደ ልጃገረድነቴ ጊዜ ትወደኛለህ፣ እውቀት ይፈልጋሉ። ይሄ እውቀት ላያቸው ላይ ሲጨመር ደስ ብሏቸው ይቀጥላሉ። በተለይ የድሮ ሚስቶች ደግሞ ይሄን ግዛ ብሎ አያስጨንቁ። የአሁኖቹን አላቅም። እኔ ያው ከበፊቶቹ የተረፉትን ስለነበር፣ የተረፈችዋን ስለነበር ያገባሁት፣ የአሁኖቹን አላቅም። የድሮዎቹ እንትን ዋስትና ይፈልጋሉ። መኪና፣ ቤት ምናምን አይጠይቁም። አብረዋችሁ ነው የሚርመጠመጡት። እና እኔ የአሁኖቹንም ሰላም ለእናንተ ይሁን፣ እኔ እንዳታጣሉኝ ከአዲሱ ትውልድ ጋር። ግን ይሄ እውቀት ጤናማ እውቀት ነው። እና እኔም ብቻ መስሎኝ ነበር። ለካ አንድ ጊዜ ትልቅ በእድሜው ገፋ ያለ የኛ አባት church ም ሲያገለግል ይህን ሲያነሳ እንዴ አንተም ቤት አለ እንዴ ብዬ፣ ከዛ ሲመጣ ቢሮ እኔ ጋር ስለሆነ የመጣው ጠየቅኩት። ዘንዬ ብዙ እኮ ሴቶቹ እንደዚህ ነው የሚጠይቁት፣ በየቀኑ ዋስትና ይፈልጋሉ፣ እውቀት ይፈልጋሉ።
ወንዱ ደግሞ ዝም ብሎ ሲቆይ እንግዲህ ወይ ይወለወል ይሆንና አሁንማ እንግዲህ እንዳይሉ እናንተም በየጊዜው ባሎች ንገሯቸው። ጌታ ራሱ በኤርምያስ ምዕራፍ 2 ላይ ያኔ በወጣትነትሽ አይደል እንዴት እንደተከተልሽኝ አስቤያለሁ፣ ዘር ባልተዘራባት ምድረ በዳ እኔን እንዴት እንደተከተልሽኝ አስቤያለሁ አይልም? እግዚአብሔር ራሱ እንደዚህ ይላል። ያኔ በወጣትነትሽ እንዴት እንዳወቅሽኝ፣ ምንም ሳይኖር ምድረ በዳ ውስጥ bare land፣ በ bare land ውስጥ ስትከተይኝ እንትን አለ ሳትይ ተከትለሽኛል፣ ዛሬ አልተውሽም ይላል። እግዚአብሔር እንኳን ይሄን confirmation ይሰጣል። ስለ ጌታ ያላችሁ እውቀት በመጨመር ይሄ በፊታችን ያለው አዲሱ ዓመት እየጨመርን እንድንሄድ በቁጥር፣ በመረዳት፣ በ commitment ለክርስቶስ በመኖር፣ ለወንጌል የተቀጣጠልን ለመሆን እየጨመርን እንድንሄድ ስለ ጌታ የሆነ እውቀት ይብዛላችሁ። ቆመን እንጸልያለን።